መልካም ጎን ነው እያልኳቸው ያለሁት። እኔ ክፉ ሰው መሆንም አልፈልግም። በመልካምነት ግን ማሸነፍ።
ሰላም ጤና ስጥልኝ፣ እንደምን አደራችሁ ሁላችሁም የፉዬ ገላ ቤተሰቦች ሰላም ብያለሁ። እንግዲህ እንደተለመደው ስትገቡ like፣ share፣ subscribe እያደረጋችሁ አብረን እንፈተፍታለን፣ አበረታቱኝ ማለት ነው። በመጀመሪያ የእፉዬ ገላ ቤተሰብ የሆናችሁ የእስልምና ተከታዮች እንኳን አደረሳችሁ። ኢድ ሙባረክ። አማርኛ ኢድ ሙባረክ ብያለሁ ጓደኞቼ። እንግዲህ በዓሉ የሰላም የፍቅር ያድርግላችሁ፣ የምትተሳሰቡበት ያድርግላችሁ፣ መልካም በዓል ይሁንላችሁ ብያለሁ። በዚሁ አጋጣሚ ወደ ሁለተኛ ደግሞ የመጣሁበት ጉዳይ በጣም ዩቲዩበሮች አናደውኝ ነው። በነገራችን ላይ ሀሳብም ስንሰጥ በሚመለከተን ጉዳይ እንጂ በማይመለከተን ጉዳይ ላይ ገብተን እኛ እናውቃለን ብለን ከባለቤቶቹ በላይ ሀሳብ ለመስጠት የምንሞክር ልጆች መጀመሪያ የራሳችንን ሕይወት እንምራ፣ የራሳችንን ነገር እናስተካክል ባይልኝ የፈለገ YouTuber ብንሆን እንኳን ማለት ነው። ምክንያቱም ልጁም ለምን መልስ አልመለሰም ብላችሁ በጣም ያስጠላ ንግግር የምትናገሩ ልጆች እያየው ስለሆነ ማለት ነው። መልስ ያልመለ እኔም እውነት ለመናገር አናዶኛል። ማለት የንቀት ነው፣ ለእሷ ቤተሰብ ያለው ንቀት ነው ያሳየው የሚለውን ተረድቼ ነበረ። ግን አረዳዴ ትክክል አይደለም። ምክንያቱም እሷ እናቷ ናት፣ ወላጆቿ ናቸው፣ ቤተሰቦቿ ናቸው። ማስከበር ያለባት እሷ ናት። እኛ ከእሷ በላይ ሆነን አይደለም ለቤተሰቦቿ። ስለዚህ የሆነ ነገር ስላለ ነው። በእርግጠኝነትም ደግሞ የተንቢ ሰላም ወርዷል፣ በሀገር ሽማግሌ ተፈቷል ስላለች ለዛም ይሆናል ማንሳት ያልፈለጉት እነሱ የበረደ ነገር ነው። ያው አይመለከታችሁም በእኛ ጉዳይም እያሉ ሊሆን ይችላል። መረዳቱ ግን መልካም ነው። በቃ መብታቸው ነው። መመለስ ካልፈለጉ፣ ርዕሱ ከማንሳት ካልፈለጉ መብታቸው ነው። ግን audience ኦቹ ይጠብቃሉ። ምክንያቱም ተመልካች እስከሆነ ድረስ መመለስ ነበረባቸው ወይ ስትሉ ደግሞ በሌላ ጎኑ አዎ ባይ ነኝ ማለት ነው።